ጎንደር ከተማም።
ጎንደር ለኢትዮጵያ ባለውለታ
የጀግኖች ሀገር ጎንደር ከተማ።
አራገሬ ጎንደር ወልቃይት ጠገዴ ስሜን ጃናሞራ ለጠገበው ጥይት ለራበው እንጀራን ጎረምራም።
ጎንደር ከ1628 ዓ.ም ጀምሮ ለ200 ዓመታት የአጼዎቹ መናገሻ በመሆኗ የምትታወቅ የዓለም ታዋቂ የታሪክ ተመራማሪዎችን የምትስብ ውብ ከተማ ናት።
ምን ተሰራ ምን ተወራ ጎንደር በጀግኖች ጎራ ይበሰራ።
የዘመኑ አጼዎቹ የገነቧቸው ቤተ መንግስትና አብያተ ክርስቲያናት ለምሳሌ ፋሲል ግንብ፣ የጉዛራ ቤተ መንግስት፣ ጎመንጌ አዘዞ፣ ገነተ ኢየሱስ፣ ጎርጎራ ወዘተ የመሳሰሉት የከተማዋንና የኢትዮጵያን ታሪክ ለዓለም ጥሩ ገጽታ ለመሆናቸው ከተለያዩ ክፍለ ዓለማት እንደ ጎርፍ ለጉብኝትና ታሪክን ለመቃኘት የሚተመውን ለአብነት መጥቀሳችን ሁላችንም ያስማማናል። ብሪታንያ ከመቅደላ ወስደው የነበረውም የአጼ ቴዎድሮስ ሹሩባ ከ154 ዓመታት በኋላ በመጋቢት 2011 ዓ.ም ከብሪታንያ ወደ ኢትዮጵያ መመለሱ ይታወቃል። ጎንደር ቀደም ሲል የጎንደር ጠቅላይ ግዛት፣ ዛሬ የጎንደር ክፍለ ሀገርና የጥንቷ ኢትዮጵያ ዋና ከተማ ነበረች። ጎንደር ከአማራ ክልል ዋና ከተማ ባህር ዳር 175 ኪሎ ሜትር ርቀት ላይ የምትገኝ በቀደምት ዘመናት የነገስታት መናገሻ የነበረች ታሪካዊ የቱሪስት መዳረሻም ከተማ ናት። በ17ኛውና 18ኛው መካከለኛው ክፍለ ዘመን የተሰሩ ታሪካዊ ቅርሶቿ የከተማዋ መገለጫዎች ናቸው። ጎንደር ክፍለ ሀገር በሰባት አውራጃዎች ይከፈላል። እነዚህም አውራጃዎች ከነዋና ከተማቸው የሚከተሉት ናቸው። ወገራ አውራጃ ዋና ከተማው ዳባት፣ ሰሜን አውራጃ ዋና ከተማው ደባርቅ፣ ደብረታቦር አውራጃ ዋና ከተማ ደብረታቦር፣ ሊቦ አውራጃ ዋና ከተማው አዲስ ዘመን፣ ጋይንት አውራጃ ዋና ከተማው ንፋስ መውጫ፣ ጭልጋ አውራጃ ዋና ከተማ አይከል፣ ጎንደር ዙሪያ አውራጃ ዋና ከተማው ጎንደር ናቸው። ዛሬ በሰሜን ጎንደር ዞን በአማራ ክልል ሲገኝ ከጣና ሐይቅ ሰሜን አንገረብ ወንዝ ላይ ከሰሜን ተራራ ወደ ደቡብ ምዕራብ ሰፍሮ ይገኛል። አጼ ፋሲለደስ ጎንደርን እንደ ዋና ከተማነት ለመጀመሪያ ጊዜ ይጠቀሙ እንጂ ከዚህ በፊት በአካባቢ ሰዎች ይኖሩበት እንደነበር ታሪክም አለም። ሆኖም ግን ከተማው በታሪክ የገነነው አጼ ፋሲለደስ በአሁኑ ፋሲል ግቢ ወይም የነገስታት ግቢ ውስጥ የፋሲል ግንብን በ1636 ሲያንጽ ነበር። የማዕከላዊ ስታቲስቲክስ ባለስልጣን በ1998 የህዝብ ቁጥሩ ጎንደር 194773 የህዝብ ብዛት ስትይዝ ከነሱም 97625 ወንዶች ሲሆኑ 97148 ደግሞ ሴቶች ናቸው። ጎንደር ከኢትዮጵያ ዋና ከተማ አዲስ አበባ 656 ኪሎ ሜትር እንዲሁም ከአማራ ክልል ዋና ከተማ ባህር ዳር 175 ኪሎ ሜትር ርቀት ላይ የምትገኝ በቀደምት ዘመናት የነገስታት መናገሻ የነበረች ታሪካዊ ከተማ ናት። በ17ኛውና 18ኛው መካከለኛ ክፍለ ዘመን የተሰሩ ታሪካዊ ቅርሶቿ የከተማዎች መገለጫዎች ናቸው። ታሪካዊ ቅርሶቿ የቱሪስት መዳረሻ ለመሆን አብቅቷታል። በታሪክና በባህል ነጸብራቅነቷም ትታወቃለች። የጎንደር ከተማ ዋነኛ የቱሪስት መስህብ የሆኑት አብያተ መንግስታትና አብያተ ክርስቲያናት በወርቃማው ዘመኗ የኢትዮጵያ ነገስታት ያሰሯቸው ናቸው። አብያተ መንግስታቱ በከተማዋ መሃል በሚገኘው ከፍተኛ ስፍራ ላይ ይገኛሉ። አብያተ መንግስታቱ የተሰሩት ከድንጋይ፣ ከእንጨትና ከኖራ ሲሆን የጥንት ኢትዮጵያ የኪነ ጥበብ ረቂቅነትንም ያንጸባርቃሉ። የፋሲል ግንብ የኢትዮጵያ የኪነ ጥበብ አሻራ ያረፈበት ግንባታ ነው። አገራችን የራሷ ግብረ ህንፃ አሰራር እንደነበራትም በዓለም የመሰከረው ግብረ ህንፃ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እንደ አውሮፓውያን አቆጣጠር ጥቅምት 1979 በዓለም ቅርስነት ሊመዘግበው ችሏል። ጎንደር አጼ ፋሲለደስ የቆረቆራት የነገስታት ከተማ እንደሆነች የታሪክ ድርሳናትም ያውሳሉ። የነገስታት መናገሻ እንድትሆን በአጼ ፋሲለደስ ብትመረጥ ከአጼ ፋሲለደስ ቀደም ብሎ ሰው የሚኖርባት አካባቢ እንደነበርም ይጠቆማል። ጎንደር የሚለው ስያሜ በአጼ አምደ ጽዮን ዜና መዋዕለ ከ1307 እስከ 1337 ዓ.ም ተጠቅሶ ይገኛል። ጎንደሮች ማርያምና ጊዮርጊስ የሚባሉ ቤተክርስቲያኖች ጎንደር ዘመናዊ ከተማ ሆና ከመመስረቷ አስቀድሞ የነበሩ መሆናቸውም ጎንደር ከአጼ ፋሲለደስ የቀደመ ታሪክ እንዳላት መገንዘብ ይቻላል። ጎንደር በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ስመገናና መሆን የጀመረችው ግን በአጼ ፋሲለደስ ዘመነ መንግስት ለመናገሻ ከተማነት ከተመረጠች ማግስት ጀምሮ ለመሆኑ አለ አይባልም።
በተለይም በአባቱ በአጼ ሱስንዮስ ዘመን ቅሬታ የነበራት ኦርቶዶክስ ቤተክርስቲያን ቅሬታ በመፍታት በአባቱ የንግስና ዘመን አብባ የነበረችው የሮማ ካቶሊክ ቤተክርስቲያን ወደ ጎን በመግፋታቸው ከሀገር ውጭ ስሟ በደጉም በክፉም እንዲነሳ አድርጓታል። በተለይ አጼ ፋሲለደስ ከሚስዮናውያን ጋር የገቡበት እሰጥ አገባ ጎንደር ከኢትዮጵያ አልፋ በዓለም ላይ ስሟ ደጋግሞ እንዲነሳም አድርጓል። አጼ ፋሲለደስ ጎንደር የከተማ ቅርጽ እንድትይዝና ዘመናዊ አኗኗር እንድታዳብር ከማድረግ ባለፈ በኪነ ጥበብ ህንፃ ተጠቃሽ ከተማ እንድትሆን ብርቱ ጥረት ያደረገው ንጉስ ነው። በዚህም ጥረቱም ጎንደር እስከ 1855 ዓ.ም ድረስ የኢትዮጵያ መዲና ሆና እንድታገለግል መሰረቱን ጥሏል። አሁን በዓለም ቅርስነት የተመዘገቡ አስደማሚ የኪነ ጥበብ ህንፃ ውጤቶችን በመገንባትም ፈርቀዳጅ ንጉስ ነበር። አጼ ፋሲለደስ መዲናቸውን በጎንደር እንዲያደርጉ የተለያዩ ገፊ ምክንያቶች እንደነበሯቸው በጎንደር መምህራን ትምህርት ኮሌጅ መምህርና ተመራማሪ የሆኑት አቶ አበበ ታደግ ይናገራሉ። የጎንደር መልክዓ ምድራዊ አቀማመጥ ራስን ከጠላት ለመከላከል የተመቸ መሆኑ፣ ዙሪያው ገባው ለመቆጣጠር የሚያስችል አማካኝ ቦታ ላይ መገኘቷ፣ ምቹ የአየር ጠባይ የታደለች መሆኗ፣ ለመጠጥና ለንጽህና መጠበቂያ የሚሆን ወራጅ ወንዞችና ምንጮች በብዛት መገኘታቸው፣ ንጉሱ ላሰቡት ግንባታ የሚሆን ግብአቶችና በቅርብ መገኘታቸው፣ በወቅቱ ንጉስ በነበሩት የጎርጎራ አካባቢ ህዝቡን ካስቸገረው የወባ በሽታ የጸዳ አካባቢ መሆኑና ለንግድ እንቅስቃሴ ምቹ መሆኑ ከብዙ በጥቂቱ ለከተማዋ መቆርቆር ምክንያቶች ናቸው ይላሉ የታሪክ ምሁሩም ወይም መምህሩም። ጎንደር ከተማ ሁለት ክፍለ ዘመን በዘለቀ የመናገሻ ከተማነቷ 14 ነገስታትን አስተናግዳለች። ጎንደር ከተማ የሚገኙ የወቅቱ የስልጣኔ አሻራዎች ኪነ ጥበብ፣ ኪነ ህንፃ፣ ዕደ ጥበብ፣ የንግድ እንቅስቃሴ፣ ህግና ስርዓት ማቆም ከተማዋን ዘመናዊ የማድረግ የአጼዎቿ መገለጫዎች ተደርገው ይወሰዳሉ። ጎንደር ከተማ ታሪክ የማይሽራቸው የጥበብ ውጤቶች መገኛ መሆኗ የቱሪስቶችን ቀልብ በቀላሉ የምትስብ ከተማ አድርጓታል። የታሪክ መምህሩ አቶ አበበ ታደግ የጎንደር መካነ ቅርስነትን ያብራራሉ። ከከተማዋ በጎርጎሮሳውያን አቆጣጠር በ1636 በአጼ ፋሲል የተገነባው የፋሲል አብያተ መንግስታትን ጨምሮ በርካታ ቅርሶችን በጉያዋ ይዛለች። የፋሲል ግንብ የሚገኝበት አጥር ግቢ 12 ቢሮዎች፣ 6 አብያተ ክርስቲያናት፣ ሌሎች በተመሳሳይ የስነ ህንፃ ጥበብ የተገነቡ ቀደምት ህንፃዎችን አካቶ የያዘ ነው። የአጼ ፋሲል፣ የአጼ ዮሐንስ ወይም ጻድቁ አጼ ዮሐንስ፣ የልጅ ኢያሱ፣ የአጼ አድያም ሰገድ ልጅ፣ የአጼ ዳዊት፣ የአጼ በካፋና የእቴጌ ምንትዋብ፣ የቋራው የኢያሱ ቤተ መንግስቶች በውስጡ ይዟል። በሌላ በኩል የአጼ ፋሲል የመዋኛ ገንዳ እቴጌ ምንትዋብ ያስገነባችውና ድንቅ የስነ ጥበብ ያረፈበት የቁስቋም ቤተክርስቲያን አድያም ሰገድ ኢያሱ ያስገነቡትና የኢትዮጵያ የስዕል ጥበብ የታየባት ጥንታዊቷ የደብረ ብርሃን ስላሴ ቤተክርስቲያን አጼ ፋሲል ያሰሯቸው ጎንደርና ከአጎራባች ከተሞች ጋር የሚያገናኟቸው ሰባቱ ድልድዮች የአባይን መነሻ ለማወቅ በመሻት ጎንደር የከተመው የስኮትላንዳዊ ጄምስ ብሩስ መኖሪያ እና ሌሎች ቅርሶች አቅፋ የያዘች ድንቅ ከተማ ናት። የታሪክ መምህሩ ጎንደርን ጎብኝቶ በወርቃማ ዘመኗ የነበረውን የኪነ ህንፃና ኪነ ጥበብ የደረሰበትን ደረጃ ተገንዝቦ አለመደመም አይቻልም ይላሉ። ጎንደር ከተማ በአጼ ፋሲለደስ የኢትዮጵያ ዋና ከተማ ሆና ከተቆረቆረች ጀምሮ የከተሜነት መለያዎቿ ከፍ በማለቱ ጎንደር የከተሞች እናት ተብላ እስከመጠራት ደርሳለች። ከጎንደር ቀድሞ ለተመሰረቱትም ይሁን ከእርሷ ዘግይተው ለተቆረቆሩት የኢትዮጵያ ከተሞች ምሳሌ ሆናለች። ቤተ እስራኤላውያን ለጎንደር ስልጣኔ ያበረከቱት አስተዋጽኦ ከፍተኛ እንደነበር የማይዘነጋ ነው። በሌላ በኩል ጎንደር የሲራራ ነጋዴዎች መዳረሻ የንግድ ማዕከል በነበረችበት ወቅት በርካታ የእስልምና ሃይማኖት ተከታዮች በከተማዋ አዲስ ዓለም በሚባለው የመኖሪያ መንደር ይኖሩ እንደነበር ይታወሳል። አዲስ ዓለም በዘመኑ ነጋድራስ የሚባለው ማዕረግ የሚሰጣቸው ሰዎች የሚጎበኙት የተዋበ ሰፈር እንደነበርም አባቶቻችን ነግረውናል። ጎንደር ለቀዳሚዎቿ ለተከታዮቿ ኢትዮጵያዊ ከተሞች የከተሜነት ባህሪ ያስተማረች ታሪካዊ ከተማ ነች በማለት አስተያየታቸውን ይሰነዝራሉ። ጎንደር ከተማ በውስጧ ከሚገኙ ድንቅ ታሪካዊ ቅርሶች ባሻገር በአቅራቢያዋ በርከት ያሉ ቱሪስት መዳረሻ የተከበበች መሆኗ ለኢትዮጵያውያን ብቻ ሳይሆን በሌላ ሀገር ዜጎችም በሩቅ የምትናፈቅ ድንቅ ከተማ ነች። የጉዛራ ቤተ መንግስት እንፍራንዝ፣ የአጼ ሱስንዮስ ቤተ መንግስት ደንቀዝ ዛንተራ ጎርጎራ፣ ደብረ ሲና ማርያም ጎርጎራ፣ አልጣሽ ፓርክ ቋራ፣ የሊማሊሞ ሰንሰለታማ ተራራ ደባርቅ፣ ሰሜን ተራሮች ብሔራዊ ፓርክ፣ የኮሶዬ የተፈጥሮ ገጽታ ወይም natural scene፣ ጣና ገዳማት፣ ደብረ ምጥማቅ ደጎማ፣ ባህሪ ግንብ ጠዳ ጎንደር ዙሪያ፣ ዞዝ አምባ ሐሙሲት፣ በአጼ ፋሲል የተሰሩ ጥንታዊ ድልድዮች ጎባጢት፣ የጉና ማራኪ የተራራ ገጽታ ደብረ ታቦር፣ ቆማ ፋሲለደስ እስቴ፣ የአውራምባ ማህበረሰብ ወረታም፣ ቅዱስ ያሬድ ገዳም፣ ደረስጌ ማርያም፣ ወርቃምባ ፍልፍል ዋሻም፣ ወይብላ ማርያም ማህበረ ስላሴ ገዳም ከብዙ በጥቂት በጎንደር ዙሪያ የሚገኙ የጎብኚዎች ትኩረት የሚስቡ መዳረሻዎች ናቸው። ከቅርብ ጊዜ ወዲህ በድምቀት እየተከበረ የመጣው የጥምቀት በዓል የጎንደርና አካባቢው የቱሪስት መዳረሻነት በአዎንታዊ መንገድ አሳድጎታል የሚለን ደግሞ በጎንደር ዩኒቨርሲቲ ተማሪ የሆነው ሰለሞን አዲሱ ነው። 44ቱ ታቦታት በጎንደር ከተማ። ጎንደር በኢትዮጵያ የመንግስታት ታሪክ ከአክሱምና ላሊበላ ቀጥሎ ትልቋ የመንግስት ማዕከል ነበረች። በመንግስት ማዕከልነት የተቆረቆረችው በአጼ ፋሲል ከ1624 እስከ 1660 ዓመተ ምህረት ነው። ጎንደር የመንግስት ማዕከል ብቻ ሳትሆን በጊዜው የመንፈሳዊ ትምህርት ማዕከልም ነበረች። በኢትዮጵያ ቤተክርስቲያን የመጽሐፍትና የአቋቋም ትምህርት ይበልጥ የተስፋፋውና በየሀገሩ ያሉ ሊቃውንቶች በመናገሻ ከተማዋ ጎንደር በነገስታት አማካኝነት በመሰብሰባቸው ሲሆን ከዚያ ጀምሮ ጎንደር እስከ ዛሬ ድረስ መንፈሳዊ ትምህርት በስፋት የሚሰጥባት የትምህርት ማዕከል ለመሆን ችላለች። በአብነት ትምህርት ቤት ረገድ የመጽሐፍት ጉባኤያት፣ የአቋቋም ምስክር፣ የቅኔ አብያት ጉባኤያት እንዲሁም የዜማ ትምህርቶች በከተማዋና በዙሪያዋ በሚገኙ ወረዳዎች ይገኛሉ። በአሁኑ ሰዓት በከተማዋ ከ92 ያላነሱ አብያተ ክርስቲያናት ቢኖሩ በአብዛኛው ስማቸው ደጋግሞ የሚነሳው የ44ቱ ብቻ ነው። በተለያየ ጊዜ በተለያየ ጎንደር ከማያውቁት ሰዎች ጋር በተደረጉ ውይይቶች 44ቱን ታቦታት ጎንደርን በተመለከተ የተለያየ ግንዛቤ እንዳለም ለመገንዘብ ተችሏል። አንዳንዶቹ በመላው ኢትዮጵያ የሚገኙ አብያተ ክርስቲያናት ታቦታት ስያሜ ብዛት ሲመስላቸው፣ ሌሎቹ ደግሞ በጎንደር ጥምቀት በዓል ወደ ጥምቀተ ባህር የሚወርድ ብቻ ነው ሲሉም ይደመጣሉ። 44ቱ ታቦታት በጎንደር ከቤተ መንግስት በተጨማሪ ታሪካዊ ጎንደር የምትታወቅበት ቅርስ ነው። ጎንደር የመንግስት ከተማ ከሆነችበት እስከ ጎንደር ዘመን ማክተሚያ ፍጻሜ መንግስት አጼ ተክለ ጊዮርጊስ ከ1772 እስከ 1777 ድረስ ብቻ 18 ነገስታት የነገሱ ሲሆን እነዚህም አብዛኞቹ አብያተ ክርስቲያናትን አሰርተዋል። እንግዲህ 44ቱ የሚባሉ አብያተ ክርስቲያናት ጎንደር የመንግስት ከተማ ከመሆኑ አስቀድሞ የተተከሉበትን ጨምሮ እስከ ፍጻሜ መንግስት ተክለ ጊዮርጊስ ድረስ የተተከሉት ብቻ ሲሆኑ ቁጥራቸውም 44 ነው። ስላዳመጣችሁ እናመሰግናለን። Subscribe ያላደርጋችሁ subscribe እንድታደርጉ በአክብሮት እየጠየቅን ቸር ተመኘን።
ዋርካው አበባ አበባ የጎንደር ከተማ።